سناء تروي حديثا مريقا وضياء.
ለአባት የሚላክ ደብዳቤ። ይድረስ እጅግ ለምወድህ፣ ለምናፍቅህና ለማከብርህ ለውዱ ወላጅ አባቴ፣ ለጤናህ እንደምን ከርመሃል? እኔ ካንተ ሐሳብና ናፍቆት በስተቀር እጅጉን ደህና ነኝ። የባለፈው ሳምንት ደብዳቤ ላይ ስለ እናቴ ጉዳይ በጻፍኩበት እጅ ስለ አንተም ልጠቃቅስ ብዬ አይ ወላጅ እናት ከማንም ጋር አትወሳም በሚል ድምዳሜ ያንተን ጉዳይ ለዛሬ አቆየሁ። እንዴት ነህ አንተ የቤታችን ንጉሥ፣ የቤታችን አለኝታ፣ እኔን ለማሳደግ ዘውትር የምትለፋ፣ እረፍት ያጣ እረፍት ናፋቂው ውዱ አባቴ ሆይ እንዴት ከርመህልኛል? ልጆችህን ለማሳደግ እረፍት የማታቅ፣ ስለኛ እንጂ ስለ ራስህ የማትኖር፣ ስለ እኔ የምትወቀስ፣ ስለ እኔ የምትደበደብ፣ ስለ እኔ ከስንቱ የምትቆራረጥ፣ ስለ እኔ ሕይወት የምታስብ፣ ብቻ እረፍትህ ናፍቆኝ ናፍቀኸኛል አባ። ጠዋት በጨለማ ወጥተህ ማታ በጨለማ የምትገባ፣ ስትወጣ በአልጋ ላይ ትተኸኝ ስትገባ በአልጋ ላይ የምታገኘኝ፣ ግንኙነታችን በሳምንት አንድ ቀን ብቻ የሆነው ለእኔው ስትል ነበር ለካስ አባ። ቡቃያ እያለሁ እንዳልጠወልግ እንዳልራብ፣ ለፍሬም ስደርስ አንተ የዘራከውን እንዳጭድ፣ የዛሬውንና የነገውን አመዛዝነህ መኖር የምትችል ድንቅ ሰው ነህ ለካስ አባ። የኔን ክፉ የማትፈልግ፣ ስለ እኔ የምትሞት፣ ስለ እኔ የምትዋረድ፣ ሳጣ የቲም ድሃ የምባልበት፣ አባት ካላቸው በታች የምሆንበት አንተ እረፍት አልባው አባት ሆይ እንደምን ከርመህልኛል? የሚገርምህ ግን ይህን ሁሉ ውለታህን በውስጤ ይዤ መመለስ ባለብኝ ወቅት ላይ መዘንጋቴ፣ ከቶም ያንተን ውለታና ልፋት መርሳቴ ዛሬ ዛሬ ጸጸት ሆኖብኝ ካንጀቴ እያለቀስኩ ይህንን የመጀመሪያውን ደብዳቤ እንድጽፍልህ ግድ ሆነብኝ። ትናንት የነበረ ያ ወኔ፣ ያ ጉብዝና፣ ያ ወጣትነትህ ዛሬ ለኔ ተላለፈና አይዞህ ባባ ማለት በነበረብኝ ወቅት ላይ ርቄ ሸሽቼ ውለታህን አምክኛለሁና ከልብህ ይቅር በለኝ። እኔም ዛሬ በተራዬ አባት ሆንኩና ለልጆቼ እየለፋሁ አንተን ብረሳ ነገ ልጆቼም እኔን የማይረሱበት ምንም ምክንያት አይኖርም። ነገ አላህ ፊትም ወላጆቹን ያልኻደመ ተብዬ የተረገምኩ ሆኜ ከመቅረቤ በፊት አልቅሼ አፉ በለኝ እንዳልኩ አልቅሰህ ይቅር ብዬሃለሁ እንድትለኝ እፈልጋለሁ። በፍቅር ኑረን በፍቅር አላህን ተገዝተን ነገም በጀነት ውስጥ አላህ እንዲሰበስበን ተስፋ ይኑረን። ውዱ አባቴ ሆይ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ኮትኩተህ አሳድገኸኛልና እኔም ለልጆቼ ያንኑ ታሪክ በመድገም የዘር ማንዘሬ አድራሻ ፊርደውስ ውስጥ እንዲሆን ምኞቴ ነው። አባቴ ሳልኻድምህ አትሞትብኝ፣ ሳላስደስትህ አትድከምብኝ። ከማንም ከምንም በላይ አብልጬ እወድሃለሁ። ያንተው ምስኪን ካንተው።